ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ ዛቻ አይደለም፣ እውነታ ነው። አሁን ለሚመጣብን ቁጣ እንዘጋጅ። ዓለም የደበቀችውን ጉድ በይፋ አሳውቃናለች። ሕፃናት ሊፈለፈሉ ነው። በዚህ በዘመኑ መጨረሻ ዓለምን ጉድ ያሰኘ የሕፃናት መፈልፈያ ተስተዋውቋል። ነገሩ እንግዳ ነው። ይህ ሰው ሰራሽ ማዕፀን እንደምትመለከቱት ላይም በሚታክት ሁኔታ ተሰድሯል። ታዲያ ዓላማውም የሕፃናት መፈልፈያ መሆኑ ነገሩን ግራ አጋቢና በፈጣሪም ስራ ጣልቃ መግባት መሆኑን ያስገነዝባል። ከወንድና ከሴት ዘር በተገኘ ሂደቱን ጠብቆ እንዲያድግ የሚደረግበት ማሽን growth pod ብለው ይጠሩታል። እናት ልጅ በማህፀኗ ከተፈጠረበት ቀን ጀምሮ ለልጇ የሚሰጠውን ግልጋሎት እንዲሰጥ አድርገው በጥንቃቄም ሰርተውታል። የማሽኑ ቅድመ ስሪት ዓላማው 9 ወር ሳይሞላቸው የሚወለዱ ሕፃናትን ለማቆያነት እንዲያገለግል ነበር። አሁን ግን ከአንድ ቀን ጀምሮ ዘርን በማቆየት መፍጠሪያ እንዲሆን አድርገው ለውጠውታል። ማሽኑ ለሕፃኑ በቂ ኦክሲጅን ይሰጠዋል። በእናቱ ማህፀን ውስጥ እንዳለ የሚሰማው አይነት ስሜት የሚፈጥረውም amniotic የሚባል ፈሳሽ እንዲከበውም ይደረጋል። ማሽኑም የሕፃኑን አተነፋፈስ፣ የልብ ምትና እድገትን ይከታተላል። ይህን የሚያደርግ የመረጃ መረብ መሰብሰቢያም አለው። የምንላችሁ ብዙ ነገር ይኖረናል። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። በዓመት 30 ሺህ ሕፃናትን በሰው ሰራሽ ማህፀን የሚያመርተው ፋብሪካ የሕፃናቱን እድገትን በሞባይል ስልካቸው መከታተል እንደሚችሉ የጀርመኑ ኩባንያ ኢክቶላይፍ ገልጿል። በሳይንሱ ዓለም ተረት የሚመስሉ ነገሮች እውን ሆነው መታየት ጀምረዋል። በተለያየ ምክንያት ጸንሰው መውለድ ለማይችሉ ሴቶች የአብራካቸውን ክፋይ እንካቸው የሚል ኩባንያ በይፋ ተዋውቋል። ኢክቶላይፍ የተሰኘ የጀርመን ኩባንያ በዓመት 30 ሺህ ሕፃናትን በሰው ሰራሽ ማህፀን ለማቅረብ ተሰናድቻለሁም ብሎናል። ከ5 አስርት ዓመታት በላይ ምርምር ሲደረግበት የቆየውን ጉዳይ አሁን ወደ ተግባር ለመለወጥ ሙሉ ዝግጅት ማድረጉን ነው አሽማል ጋይሌ የተሰኙት የኩባንያው የባዮቴክኖሎጂና የኮሚኒኬሽን ባለሙያ የተናገሩት። ቴክኖሎጂው በተፈጥሮ መጸነስ የማይችሉና የካንሰር ታማሚዎች በሰው ሰራሽ ማህፀን ልጃቸውን እንዲያገኙም የሚያስችል ነው። ከዚህም ባሻገር የልጃቸውን ከዓይን ቀለም አንስቶ እስከ ቁመትና የማስተዋል ብቃት እንዳሻቸው ማድረግ የሚያስችል አሰራርም ዘርተናል ብለዋል አሽማል ጋይሊ። እነዚህ ችግሮች ከተቀረፉ ኢክቶላይፍ 400 ጽንስ በአንድ ጊዜ መያዝ በሚችሉ 75 ዘመናዊ ቤተ ሙከራዎች ወደ ስራ እንደሚገባም አስታውቋል። ሰው ሰራሽ ማህፀኖቹ ጽንሱ በእናቱ ሆድ የሚያገኘውን ሁሉ እንዲያገኝ ተደርገው የተሰሩም ናቸው። የተገጠሙላቸው ስክሪኖችም የጽንሱን አጠቃላይ መረጃ በየጊዜው ያሳያሉ። ወላጆችም እድገታቸውን በሞባይል ስልካቸው ባሉበት ሆኖ መከታተል ይችላሉ ነው የተባለው። የሙቀት መጠናቸውን፣ የደም ግፊታቸውንና አተነፋፈሳቸውን ጨምሮ አጠቃላይ ሁኔታቸውን የሚቆጣጠሩ ሴንሰሮችም ተገጥመውላቸዋል። በሰው ሰራሽ ማህፀኖች የሚያድገው ጽንስ እናቶች በማህፀናቸው ከሚያሳድጓቸው ይልቅ ለበሽታ የመጋለጥ እድላቸው ዝቅተኛ መሆኑን ኩባንያ የሚጠቀመውን ቴክኖሎጂ በመጥቀስም ይገልጻል። የጽንሶቹ እድገት ከወላጆቹ ዘረመል ጋር በተያያዘ የእድገት ውስንነት የሚያስተናግድ ከሆነ በፍጥነት ለይቶ ያሳውቃልም ተብሎለታል። በሰው ሰራሽ ማህፀን የሚያድጉት ህጻናት ቋንቋ እንዲያውቁና ወላጆቻቸውን እንዲለዩ ሙዚቃዎችና የወላጆቻቸውን ድምጾች እንዲሰሙም ይደረጋል። ዋነኛው ዓላማችን የወላጆችን ፍላጎት ማሟላት ነው የሚለው የጀርመን ኩባንያ የህግ ገደቦች መላላት ከቻሉ 30 ሺህ ህጻናትን በዓመት በሰው ሰራሽ ማህፀን ለማቅረብ መሰናዳቱን አሳውቋል ሲል የዘገበው ሚረር ነው። ውድ የጊዜቲዩብ ቤተሰቦች፣ ይህ ተፈጥሮን ለማሸነፍ የሚደረግ ጥረት እንደሆነ ይታመናል። አሁን በየቪዲዮ ይህንን መረጃ አሰራጭተው ልጆች አእምሯቸው እንዲበረዝ ይፈለጋልና ለልጆቻችሁ ኑሩላቸው። ወላጆች እባካችሁ፣ ይህ ዘመን የቴክኖሎጂ ዘመን እንደመሆኑ መጠን ልጆች ስለዚህ ነገር አድምጠው ከጉዳቱ ጥቅሙ እንዳመዘነ ተረድተው ጭንቅላታቸው እንዳይበረዝ እንጠንቀቅ። በተለይ በውጭ ሀገር ያላችሁ ወላጆች የቴክኖሎጂ ውጤቶችና የሉላዊነት ጫና በልጆች አስተዳደግ እጅግ አደገኛ ሆኗል። ልጆች እርግጥ ነው የእግዚአብሔር ስጦታ ናቸው። ከእግዚአብሔር የተሰጡንን በረከት በሚገባው ተንከባክቦ አስተምሮና ጠብቆ ማሳደግ የወላጆች ትልቅ ስራ ነው። ቅዱስ መጽሐፍ እንግዲህ እነዚህን ቃሎች በልባችሁና በነፍሳችሁ አኑሩ፣ ልጆቻችሁንም አስተምሯቸው፣ በቤትህም ስትቀመጥ በመንገድም ስትሄድ ስትተኛም ስትነሳም አጫውቷቸው እርሷንም እንዲሰጣቸው እግዚአብሔር ለአባቶቻችሁ በማለላቸው ምድር እንደ ሰማይ ዘመን በምድር ላይ ዘመናችሁ የልጆቻችሁም ዘመን ይረዝም ዘንድ በቤት መቃኖችና በደጃፎች በሮች ላይ ጻፈው። ዘዳግም 11 ከቁጥር 18 እንዳለ ልጆችን ጠብቆና ተንከባክቦ ማሳደግ የወላጆች ትልቁ ድርሻ ነው። ዛሬ በተለይ ከኢትዮጵያ ውጭ የሚኖሩ ወላጆች ለሚኖሩበት አገር ባህልና ሕግ እንግዳ መሆን፣ ከልጆች ጋር የመግባቢያ ቋንቋ ችግር፣ ከቤት ዘመድ መራቅ፣ የስራ ጫናና የጊዜ እጥረት፣ የቴክኖሎጂ ውጤቶች ጫና እናም ዕለት ዕለት ቅድስት ቤተ ክርስቲያን በቅርባቸው እንደ ልብ ስለማያገኙ የልጆችን አስተዳደግ የበለጠ ውስብስብ አድርጎታል። በዚህ አስቸጋሪ ወቅት ዘመኑን ዋጅቶ ልጆችን በሃይማኖትና በግብረ ገብ ትምህርት ለማሳደግ ከወላጆች ብዙ ይጠበቃል። በዚህ አጭር መርሃ ግብር የቴክኖሎጂ ውጤቶች በልጆች አስተዳደግ ላይ የፈጠሩትን ችግሮችና የመፍትሄ ሀሳቦችን ለወላጆች ግንዛቤ ከመፍጠር አንጻር ቀርበዋል። የዘመኑን የልጆች አስተዳደግና ውስብስብና አስቸጋሪ ካደረጉት ነገሮች አንዱ የመረጃ ቴክኖሎጂ ውጤቶች ላይ በቴሌቪዥንና ኢንተርኔት የሚተላለፉ መልእክቶች ናቸው። ልክ ከላይ እንዳስተላለፍነው መረጃ ማለት ነው። ቴክኖሎጂ የራቀውን በማቅረብ የተወሳሰበውን በማቅለል ሕይወትን የተሻለች ማድረጉ አለ የማይባል ቢሆንም የጎንዮሽ ውጤቱም ደግሞ በተለይ ለልጆች የዚያኑ ያህል የከፋ ነው። በአግባቡ እስካልተጠቀምንበት ድረስ ክፉና ደጉን በአግባቡ ባላየው በልጆች አእምሮ ላይ የሚያሳርፈው ተጽዕኖ ደግሞ የከፋ ነው። በአዳጊነት የዕድሜ ክልል የሚገኙ ተማሪዎችን ነፍስ ካወቁ በኋላ ከትምህርታቸው የሚያዘናጋቸው፣ ከእንቅልፍ ከማህበራዊ መስተጋብር ያራራቃቸው፣ ቁም ነገር እንዳይሰሩም የሚያዘናጋቸው እየሆነ መጥቷል። የቴክኖሎጂ ውጤቶች ብለን የምንመድባቸው የቪዲዮ game መጫወት፣ ፊልሞች ማየት፣ የቴሌቪዥን መርሃ ግብሮች፣ ኢንተርኔት በተለይ የፌስቡክ chat፣ ዘፈን ማድመጥ፣ የተለያዩ ጨዋታዎችን መመልከት የመሳሰሉት ናቸው። የኢንተርኔትና የቴሌቪዥን ለልጆች ላይ ያለውን ጉዳት ማወቅ እጅግ ያስፈልጋል። ልጆች ከሕፃንነት ጀምሮ አስቸጋሪ ሱስ የሚሆንባቸው የቴሌቪዥን ስርጭት በተለይም ፊልም መመልከት ነው። እድሜ ሳይለዩ የሚለቀቁ የቴሌቪዥን ስርጭቶችን ያለ ከልካይ የሚመለከቱ ሕፃናት ከፍተኛ ተጽዕኖ ይፈጥርባቸዋል። የተጽዕኖ ውጤትም አፍራሽ ወይንም ገንቢ ሊሆን ይችላል። በየትኛው የእድሜ ክልል ያሉ ልጆች የቴሌቪዥን ፕሮግራሞችን ያለ ገደብ እንዲመለከቱ መፍቀድ ወይንም በፍጹም ቴሌቪዥን እንዳይመለከቱ መከልከል ተገቢ አይደለም። ሁለቱም ጽንፎች የየራሳቸው የጎንዮሽ ጎጂ ውጤት አላቸው። ልጆች በኮምፒውተሮቻቸውና በስልካቸው ለእነርሱ የማያስፈልጉ ነገሮች ይደርሳቸዋል። ከማያውቁት ጓደኛ ወይንም ከማያውቁት ሰው ሊደርሳቸው ይችላል። ሌላ የኢንተርኔት ችግር ልጆች በሳይበር አባላጊዎች ወይንም አማጋጮች የተጋለጡ ይሆናሉ። ድምፃቸውን በመቅረጽ ለሌሎች አዳኞች ያስተላልፋሉ፣ ይሸጣሉ። ልጆችን የእነርሱ ባሪያዎች በመሆን የተጠየቁትን በሙሉ እንዲፈጽሙ አለበለዚያ የያዙትን ምስልና ድምፅ ለወላጅ፣ ለጓደኛና ለትምህርት ቤት እንደሚሰጡ በመግለጽም ያስፈራራሉ። ልጆችን በዚህ ምክንያት ራሳቸውን እስከ ማጥፋት፣ ለጭንቀትና ለአደንዛዥ እጾች መጋለጥም ይደርሳሉ። ልጆች በሳይበር ዝሙት እስከ መፈጸም ይደርሳሉ። የተለያዩ ማስታወቂያዎችን ያያሉ፣ ያለ አቅማቸው የተለያዩ ነገሮችን ይገዛሉ። አላስፈላጊ የሆኑ ፋይሎች፣ ቫይረሶች ወደ ኮምፒውተር ሊወርዱ ይችላሉ። በዘርፉ ጥናት ያደረጉ ምሁራን አብዛኛው ጊዜያቸውን በኢንተርኔትና በቴሌቪዥን የሚያሳልፉ ልጆች የሚከተሉ ችግሮች ያጋጥሟቸዋል ይሉናል። የጥናት ጊዜያቸውን በመሻማት ትምህርታቸው ላይ ጫና ይፈጥራል። ካሰቡበት ሳይደርሱ ሊቀሩም ይችላሉ። በሚዲያ የሚያዩትንና በንግድ የሚተዋወቁ ነገሮችን በማየት አቅማቸው ከሚፈቅደው በላይ ለማግኘት ይመኛሉ። በብልጭልጭ ነገር እንዲታለሉም ይሆናል። በፊልም የሚያዩዋቸውን ወንጀሎች እየተለማመዱ ወደ ማከናወን ይመጣሉ። ለምሳሌ ስርቆት፣ ሐሺሽ መጠቀም፣ መደባደብ፣ በሚዲያ የሚተዋወቁ የመንገድ ላይ ምግቦች፣ fast food በማየት ለምግቦች ልዩ ፍቅር ይኖራቸዋል። ይህም ሰውነታቸው ከመጠን በላይ እንዲሆን ስለሚያደርግ የጤና መታወክ ያስከትልባቸዋል። አብዛኛውን ጊዜያቸውን ብቻቸውን ከሚዲያ ጋር ስለሚያሳልፉ ከቤተሰብና ከማህበረሰቡ ጋር እንዳይገናኙ በማድረግ ምናባዊንም virtual ዓለምን እንዲኖሩ የብቸኝነት ወይንም ግለኝነት ህይወትን ያለማምዳል። የንባብ ክህሎታቸው ዝቅተኛ ይሆናል። ከንባብ ከሚገኘው በረከትም ተቋዳሽ አይሆኑም። አካላዊ እንቅስቃሴ ሳያደርጉ ቁጭ ብለው ስለሚውሉ ጥንካሬ አይኖራቸውም። የትኩረት አቅማቸው ዝቅተኛ ይሆናል። ለፈጠራና ለምርምር ጊዜም አይኖራቸውም። በእድሜያቸው መጫወት ያለባቸውን ያህል አይጫወቱም። ከእህትና ወንድማቸው ከጓደኞቻቸው ጋር የሚጫወቱበትን ጊዜም አያገኙም።
ሕይወትን በቴሌቪዥን መስኮት ሽውልም ስትል እያዩ ቀላል አድርገው ያስቧትና ሲጋፈጧት ከባድ ትሆንባቸዋለች። ልጆች ብዙ ኪሎችን የሚያዳብሩት በማየት ሳይሆን በመስራት ነውና የስራ ጊዜያቸውን ይሻማል። ለወደፊት ለጾታ ግንኙነት ያላቸው አመለካከት የተዛባም ይሆናል። ተጨባጩን ዓለም ሳይሆን ሰው ሰራሹን ዓለም ናፋቂ ይሆናሉ። ሁልጊዜ አዲስ ነገር ናፋቂዎችም ይሆናሉ። የስነ ልቦና ጫና ያደርግባቸዋል። በትምህርት ቤትና በቤተሰብ ያለው ግንኙነት የሻከረ ነው። ብቸኝነት ያጠቃቸዋል። ራሳቸውን እስከ ማጥፋት ይደርሳሉ። ሱስ ስለሚሆንባቸው ሁልጊዜ ያሉ ሌሎችንም ወደዚህ ይመራሉ። ታዲያ ቴክኖሎጂውን ለልጆቻችን እንዴት እንጠቀም ካልን ባደጉ ሀገሮች ይህን ችግር ለመቆጣጠር በመንግስት የኢንተርኔት መስመር አከራዮች እና በትምህርት ቤት የተለያዩ እርምጃዎች እየተወሰዱ ይገኛሉ። ወላጆች በቤት የወላጅ መቆጣጠሪያ parental control ይጠቀማሉ። ለቤተሰብ ሁሉ የየራሱ መግቢያና ማለፊያ ይኖረዋል። ወላጅ ብቻ የሚጠቀምባቸውን ፋይሎችና ሌሎች መረጃዎችን ልጆች እንዳያዩዋቸው ይረዳል። ወላጅ የሚፈልጉትን ድረገጾች ብቻ መምረጥና ሌሎችን በኮምፒውተሩ እንዳይከፍቱ ማድረግ ይችላል። ወይንም ወላጅ መክፈት የሌለባቸውን ድረገጾች ወሳኝ ቃላቶችን በመጠቀም መከላከል ይቻላል። የተወሰኑ ሶፍትዌሮች ልጆች የድምፅና የምስል መልእክት ኮምፒውተሮችን ተጠቅመው እንዳያስተላልፉ ይረዳል። የልጆችን አጠቃላይ በኢንተርኔት ላይ ያላቸውን እንቅስቃሴ ሪፖርት ያደርጋል። ድረገጽን እንደጎበኙ፣ ለምን ያህል ሰዓት ከማን ጋር እንደተገናኙ ያሳያል። ወላጆች ለልጆቻቸው ለምን ያህል ጊዜ ኮምፒውተር ላይ መቀመጥ እንዳለባቸው ገደብ ለማድረግም ይረዳል። ልጆች ከተፈቀደላቸው በላይ ሲጠቀሙ ለወላጆች መልእክት ይሰጣል። እነዚህ ሁሉ መፍትሄዎች ችግሩን ቢያቀሉትም ፈጽሞ እንዳይከሰት ማድረግ ግን አልቻሉም። ከእነዚህ መፍትሄዎች ጋር የበለጠ ውጤታማ ለመሆን ወላጆች ከልጆች ጋር የቀረበ ግንኙነት እንዲኖራቸው ማድረግ፣ ምንም ከወላጅ የተደበቀ ነገር እንዳይኖር ማድረግ ያስፈልጋል። ልጆችን ከወላጅ በላይ ማንም ሊረዳቸውና ሊግባባቸው አይችልም። የተከሰቱትን ችግሮች ሁሉ ለመፍታት የተከሰተውን ነገር ልጆች በግልጽነት እንዲያወያዩን ማድረግ ከዚህ ከኢንተርኔት አጠቃቀም ጋር ያለውን ችግር ለመፍታት መፍትሄ ይሆነናል። ውድ የጊዜ ቲዩብ ቤተሰቦች፣ ወላጆች ልጆች ቴክኖሎጂውን በመጠቀም ላይ ሳይሆን ቴክኖሎጂውን በመስራት ላይ ትኩረት እንዲያደርጉ ልጆችን በተለያየ ቦታ የሚዘጋጁ ሳይንስ ነክ የሆኑ አውደ ርዕዮች እንዲያዩ ማድረግ ይገባል። ለልጆች የሰውነት ቅመምን፣ የህይወት ጣዕምና ትርጉምን እንዲሁም የስኬት መንገድን የማመላከት ሚና በቀዳሚነት የወላጅ ድርሻ መሆኑን ወላጆችም ልጆችም ባለሙያዎችም የሚያሰምሩት ጉዳይ ነው። በአጠቃላይ ልጆች በተጠመዱባቸው ሱሶች አማካይነት ጸያፍ ንግግሮችን፣ ደባል ሱሶችን፣ አመፅን፣ ልቅ ወሲባዊ ድርጊቶችን፣ ኢስነ ምግባራዊ ተግባሮችን፣ ከተፈጥሮ ያፈነገጡ ነገሮችን፣ ኢትዮጵያ ያልሆኑ ልማዶች ወረዋቸው በእድሜያቸው ሊሰሯቸው የሚገቧቸውን ስራዎች እንዳይሰሩ ይከለክላቸዋል። ከመደበኛ ትምህርታቸውም ተዘናግተዋል። እነዚህ የቴክኖሎጂ አፍራሽ ተጽዕኖች ሙሉ በሙሉ ማስወገድ ባይቻልም መቀነስ ግን ይቻላል። ወላጆች ልጆቻቸውን ከእነዚህ ነገሮች ለመታደግ ጠንካራ ስራ ይጠበቅባቸዋል። በጊዜያቸው፣ በሕይወታቸው፣ በማንነታቸውና በውጤታቸው ላይ የሚያሳድረውን አሉታዊ ውጤት ከግምት በማስገባት የኤሌክትሮኒክስ አጠቃቀም ላይ ገደብ ማበጀት፣ ልምድ ማካፈል፣ እድሜያቸውን ያላገናዘቡ መልእክቶችን እንደ ዛሬው እንዳይታደሙ መጠንቀቅ፣ ከሚመለከታቸው ነገሮች ጠቃሚ ቁም ነገሮችን ብቻ እየመረጡ እንዲጠቀሙ ግንዛቤያቸውን ማዳበር፣ የራሳቸውን ማንነትና የማህበረሰባቸውን ማህበራዊ እሴቶች እንዲያውቁ ማድረግ፣ ጊዜያቸውን በአግባቡ እንዲጠቀሙ መከታተል፣ ትምህርታቸውን በአግባቡ መከታተላቸውን መገምገም ወዘተ የወላጆች ኃላፊነት ሊሆን ይገባል። ከተፈጥሮ ያፈነገጡ ነገሮችን ለልጆች ማሳየትም ሆነ ማስደመጥ ከስነ ምግባር የወጣ ድርጊት ነው። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ማኅበረ ቅዱሳንና ማኅበራዊ ሚዲያ።